ዛሬ ከምናያቸው ጥያቄዎች የመጀመሪያው አርካኑ ሶላትን ያጎደለ ሰው በምን መልኩ ነው የሚያስተካክለው? ሶላቱን ሙሉ በሙሉ በመድገም ወይስ አንድ ረክዓ በመጨመር? ወዲያውስ ካላስታወሰ ቆይቶ ከሶላቱ ከወጣ በኋላ ከሆነ ምን ያድርግ? እንዲሁም በአንድ ሶላት ላይ ሁለት አርካኖች ከተረሱስ? በተጨማሪም እጁን ማንሳት ከተባለው በላይ ያነሳ ሰው ሁክሙ ምንድነው የሚሉ ጥያቄዎች ናቸው። የማንኛውም ሰጋጅ ሶላቱ ትክክል የሚሆነው የሶላት አርካኖችን፣ ማዕዘኖችን፣ መሰረቶችን አውቆ ጠብቆ ሲሰግድ ነው። የሶላት መስፈርቶችን፣ ቅድመ ሁኔታዎችን፣ አርካን ማዕዘኖችን አስቀድሞ ማወቅና ከሶላቱ መጀመሪያ እስከ መጨረሻ እነዚህን የሶላት መሰረቶችን መጠበቅ ግዴታ ነው። የሶላት መሰረቶችን አፈጻጸማቸውን፣ ስርዓታቸውን የማያውቅ ሰው ለሱ ሶላቱ ትክክል የመሰለው እንኳ ቢሆን ሶላቱን ሊያጎድል ሊያበላሽ ይችላል። አርካኖችን ማወቅ አንድ ነገር ነው። ከአርካኖች ጋር ደግሞ ተያያዥ የሆኑ ነገሮችን ማወቅ ሌላ ተጨማሪ አርካኑን ከማወቅ ያልተናነሰ አንገብጋቢነት ያለው ጉዳይ ነው። የሶላትን አርካን አውቆም ይሁን ተሳስቶ ረስቶ መተው ማጉደል ሶላቱን ያበላሸዋል። ያጎደሉትን ነገር ማድረግ እየቻሉ እስካጎደሉት ድረስ ስላልቻሉ ከሆነ ችግር የለውም። መቆም የሶላት አንድ ሩክን መሰረት ነው። ያልቻለ ሰው ቁጭ ብሎ ይሰግዳል። የሶላትን ሩክን እስካላስተካከሉ ድረስ ሶላቱ ትክክል አይሆንም። እየሰገዱ ሳለ ሩክን መጉደሉን ካስታወሱ እዛው ባሉበት ረክዓ ላይ ከሆነ ሩክን የጎደለው ወደኋላ ወዳጎደሉት ሩክን መለስ ብሎ ሩክኑን ማስተካከል ይቻላል፣ ማሟላት ይቻላል። ለምሳሌ የመጀመሪያው ረክዓ ላይ ሆኖ ሩኩዕ እንደወረደ ፋቲሐን እንዳልቀራ ያስታወሰ ሰው መለስ ብሎ ቀና ብሎ ፋቲሐ ቀርቶ እንደገና ሩኩዕ ይወርዳል። ስጁድ ላይ ከወረደ በኋላም ፋቲሐን አለመቅራቱን ያስታወሰ ሰው ተነስቶ ፋቲሐ ቀርቶ ያለ ሩኩዕ የወረደውን ስጁድ ከዛ በፊት ያለውን ተግባር እንደ ረክዓ ሳይቆጥር ተነስቶ መልሶ ቆሞ ፋቲሐ ቀርቶ ሩኩዕም ከነበረ የረሳው ሩኩዕም ብቻ አድርጎ ፋቲሐው ትክክል ከነበረ ቀጣይ የሶላት ክፍሎችን እንደገና ያከናውናል። ሁለተኛው ረክዓ ላይ ከሆነ ግን ይሄን ያስታወሰው ሁለተኛው ረክዓ ላይ ሆኖ የፊተኛው ረክዓ ላይ ፋቲሐ እንዳልቀራ ወይም ሩኩዕ እንዳላደረገ ያስታወሰ ሰው ግን ያለበትን ረክዓ እንደ መጀመሪያው ረክዓ በመቁጠር የጎደሉ ሩክኖችን ያሟላል። የጎደለው አንድም ይሁን ሁለት ሩክን በዚህ መልኩ እዛው ቅርብ ካሉ መልሶ ማስተካከል፣ ወደ ኋላ ብቻ መለስ ብሎ ማስተካከል። ከአንዱ ረክዓ ሙሉ በሙሉ ወጥቶ ወደ ሁለተኛው ረክዓ ከገቡ በኋላ ከሆነ ከፊተኛው ረክዓ ሩክን ማጉደልን ያስታወሱት ያሉበትን ረክዓ እንደ ፊተኛው አንድ ሩክን እንደጎደለው ረክዓ በመቁጠር ቀጣይ የጎደሉ ረክዓዎችን አሟልቶ መስገድ ነው የሚገባው። እጅን ማንሳት ከተባለው በላይ ያነሳ ሁክሙ ምንድነው? እጅን ማንሳት ከተክቢሮች ጋር እጅን ማንሳት ሱና ነው። አነሳሱ ሐዲስ ላይ እንደተነገረው ወይም ከትከሻ ትይዩ አሊያ ደግሞ ከጆሮ ጫፍ ትይዩ ነው የሚሆን። በዚህ መልኩ ማንሳቱ አጅሩን ሱናውን የተሟላ የሚያደርገው ሲሆን ከዚህ አሳልፎ ወይም አሳንሶ ማንሳቱ የሶላትን ጌጥ ውበት ሱናውን አጉድሏል ነው እንጂ የሚባለው ሶላቱ ራሱ ላይ የሚያሳድረው ተጽዕኖ አይኖርም። ሌላኛው ጥያቄ አንዲት እህት ወስዋስ አለባት። በመጸዳጃ ቤት በውዱእና ሶላት ላይ በጣም ትቆያለች። ለምሳሌ ለፈጅር መጸዳጃ ቤት ትገባና 30 ደቂቃ አካባቢ ትቆያለች። ከዛም ለውዱእ አንድ ሰዓት፣ ከዛ ሶላቱን እስክትጀምር ሌላ ብዙ ሰዓት ትቆይና ከጠዋቱ 2 ሰዓት አካባቢ ነው የምትሰግደው። እንደውም አንዳንዴ ማታ የተወችው የመግሪብና ኢሻ ቀዷ ይኖርባታል። ምክንያቱም እነሱን ለመስገድ ማታ እስከ 6 ሰዓት ትቆማለች። ከዛ ሲከብዳትና ሲደክማት ትተኛለች። ለዛ ጠዋት ከሱብሒ ጋር ትሰግዳለችና እንዴት ይታያል? ከጀመራት 3 ዓመት ያልፋታል። በእኛ በኩልስ በምን መልኩ ነው የምንረዳት እንዲለቃት? ምን ብታደርግ ይተዋታል? ቢያብራሩልን እና ምክር ቢሰጧት ጀዛኩሙላህ ኸይር የሚል ጥያቄ ነው። ይህ ትልቅ የሸይጣን ተንኮል ነው። እንዲህ ያደረገ ሶላትን ማስተው ከኢስላም ማስወጣት ነው የሚፈልገውና እዚህ ደረጃ ሳይደርስ በፊት የሚያውቅን ሰው ማማከር ነበረባት። የወስዋስ ትልቅ መድኃኒቱ መተው ነው።
አለመከታተል ነው። ይሄ አይነቱ ጥያቄ በተደጋጋሚ ነው የሚነሳው። ራሱን የቻለ ትምህርትም ተሰጥቶበታል። ከዚህ በፊት social media ላይ ተለቆ ይገኛል። ወስዋስ መንስኤውና መፍትሄው የሚል ያን እንድታደምጥ ነው የምንመክረው፣ ለእሷም ይሁን ለሌሎች ተመሳሳይ ችግር ላለባቸው ሰዎች። ይህ ከሸይጣን ነው። ሸይጣን ለኛ ለሰው ልጆች አስቦ አይደለም። ሶላት ትክክል አይደለም፣ ጾምህ ትክክል አይደለም፣ ውዱእ ትክክል አይደለም፣ ደግመህ ስገድ፣ ደግመህ ውዱእ አድርግ፣ ደግመህ ነይት፣ ደግመህ ታጠብ የሚለው ሸይጣን ለሰው ልጆች ዒባዳ ተጨንቆ አይደለም። ሁሌ ይሄን የደጋገሙ የደጋገሙ ተሰላችተው ዒባዳን እንዲተዉ ነው። ለመጸዳጃ ቤት 30 ደቂቃ ወስዋስ ነው። ሶላት ላይ ሶላት ውስጥ ለመግባት 1 ሰዓት 2 ሰዓት መቆም ምንም ጥርጥር የለውም ወስዋስ ነው። قل أعوذ برب الناس ሲቀራ الذي يوسوس في صدور الناس የሚለው እንዲህ አይነቱ ችግርም ጭምር ታስቦ ነውና እንዲህ አይነት ችግር የተጠቃ ሰው የጧትና ማታ ዚክሮችን በአግባቡ ማለት፣ قل أعوذ برب الفلق፣ قل أعوذ برب الناس ን በደንብ ደጋግሞ መቅራት፣ ይህ ከሸይጣን እንደሆነ በማወቅ ባንዴ ቆርጦ ወስኖ ቀጥ አድርጎ ማቆም። በማቆሙም ብዙ ሊወሰውስ ይችላል፣ ያለውን ሊል ይችላል ሸይጣን። የሸይጣንን ወስዋስ መስማት ሳይሆን ሸሪዓን መስማት ነው። ሸይጣን ለኔ ተጨንቆ አይደለም፣ በሌላ መንገድ ሊጎዳኝ ፈልጎ ነው በዲን አስመስሎ። ሶላትን ቀጥታ ተው ቢለኝ እንደማልተው ስለሚያውቅ ተሰላችቼ ሶላትን እንድተው የማድረግ ስራ ነው እየሰራ ያለውና ይሄን ማወቅ መንቃት፣ ከዚህ አካሄዴ መታቀብ አለብኝ ብሎ ራስ ላይ መወሰን ጠንከር ማለት ይገባል። ከዙሪያ ያሉ ሰዎች ቀደም ሲል የተጠቀሰውን ትምህርት እንድታደምጥ፣ ሌሎችም ተመሳሳይ ትምህርቶችን እንድትከታተል ማድረግ፣ በተቻለ ያክል ሩቃ ማድረግ፣ አጠገቧ ቆሞ እስክትተው ድረስ ውዱ ማስደረግ፣ አድርገሻል ጨርሰሻል ይበቃል ተነሺ ማለት፣ ሶላትም ላይ አጠገቧ ቆሞ በግልጽ ሸሪዓውን ሱናውን በጠበቀ መልኩ ዝግጅት አድርጋ ቀጥታ ሶላት ውስጥ እንድትገባ ማድረግ። ከዚህ ያለፈው ግን የሸይጣን ወስዋስ ነው፣ ሸይጣንን መታዘዝ ነው፣ አላህን ማስቆጣት ነው ብሎ መምከር ይገባል። ሩቃ ከማድረግ ቅድም የተባሉ አይነት ድጋፎችን ከማድረግ ጎን ለጎን ብቃት ያላቸው፣ ሙያ ያላቸው፣ ፈቃድ ያላቸው የዋግምት ባለሙያዎች ጋር በመሄድ ዋግምት በተለይ ከአንገት በላይ ራስ ላይ ግንባር ላይ ዋግምት ማሰራትም ከወስዋስ ለመዳን እንደሚያግዝ ይነገራል። በመሰረቱ ዋግምት ነቢዩ ዓለይሂ ሰላቱ ወሰላም የኡመቴ መድኃኒት ነው ብለው ከነገሩላቸው የሕክምና አይነቶች መሃል አንዱ ነው። በተሞክሮ ደግሞ ለወስዋስ ዋግምት እንደሚጠቅም ተሞክሮ ታይቷል። ሌላኛው ጥያቄ ዘካተል ማል ኒሷቡ ስንት ሲደርስ ነው ዘካ ማውጣት ያለበት? 201,680 ብር አለ። ይህ ብር በአንድ ጊዜ አይደለም የተላከው፣ በተለያየ ጊዜ የተላከ ነው። ከላዩ ላይ እየተነሳ ወጭ ሆኖ የተረፈ ነው እና ምናልባት ከ2 ዓመት በላይ ይሆነዋል። የተላከበትን ላስታውስ አልቻልኩም እና ዘካ ማውጣት አለበትን? መውጣት ካለበትስ ስንት ነው ማውጣት ያለብኝ? አጎቴ መኖሪያ ቤቱ አፍርሰውበት መስራት ስለማይችል ስራም ስለሌለው ለእርሱ ዘካ መስጠት እንችላለን? ጀዛኩሙላህ ኸይር የሚል ጥያቄ ነው። ዘካ የሚሰላው በወርቅ ወይም በብር ዋጋ ነው። 85 ግራም ወርቅ ወይም 85 ግራምን ሊገዛ የሚችል ገንዘብ አሊያ ደግሞ በብር በማዕድኑ ብር 595 ግራም አሊያ ደግሞ 595 ግራም የማዕድኑን ብር የጌጡን ብር ሊገዛ የሚችል ገንዘብ ያለው ሰው ላይ ዘካ ይወጅብበታል። በወርቅ ነው በብር መሰላት ያለበት ኺላፍ አለበት። በላጩ በብር ማስላት ነው። 595 ግራም የማዕድኑን የጌጡን ብር ሊገዛ የሚችል ገንዘብ ያለው ሰው ዘካ ይወጅብበታል። ስንት ነው ይሄን ሊገዛ የሚችለው? እንደ ጊዜው እንደ ገበያው ሊለያይ ስለሚችል በየዓመቱ የዘካ ጊዜ ሲደርስ መነሻ የሆነው 595 ግራም የማዕድን ብር ዋጋው ስንት ነው? የኔ ገንዘብ እሱንና ከዛ በላይ ይገዛል አይገዛም የሚለውን ማጣራት ነው። የዘካ ንብረት ላይ ዘካ ግዴታ የሚሆነው አመት ሲሞላው ነው። አንድ ገንዘብ አመት እስካልሞላው ድረስ ዘካ የለበትም። ነገር ግን በዛ ገንዘብ ተሰርቶ የተገኘ ተጨማሪ የትርፍ ገንዘብ ለየብቻው አመት ይሙላው አይባልም። ዋናው መንቀሳቀሻው ገንዘብ አመት ሲሞላው ከዛ ገንዘብ የተገኘው ትርፍም አብሮ አመት ሞልቶታል ይባላል። ሳምንትና ወራት እንኳ ባያስቆጥር። ጥያቄው ላይ የተጠቀሰውን የገንዘብ አቀማመጥ አላላክ በተመለከተ የተላከው ገንዘብ በምንም መልኩ ይላክ፣ በስም ያለው ገንዘብ ከተላከው ገንዘብ ውስጥ ዘካ የሚወጅብበት መጠን ደርሶ አመት ያክል ሲቀመጥ 1 ዓመት ከሆነ የተቀመጠው የአንድ ዓመት ዘካ ይወጅብበታል። 2 ዓመት ከሆነ የተቀመጠው የ2 ዓመት ዘካ ይወጅብበታል። 1 ዓመት ነው 2 ዓመት የሚል ጥርጣሬ ውስጥ ላይ ከተፈጠረ ከጥንቃቄ አንፃር ከጥርጣሬ ለመውጣት 2 ዓመት አድርጎ ማውጣቱ በላጭ ነው። ዓመት ከምናምን ነው 2 ዓመት ብለው ከተጠራጠሩም እንደዚሁ ለዲን ከመጠንቀቅ አንፃር ከፍተኛውን ጊዜ ይዞ ዘካ ማውጣቱ በላጭ ነው። በየወሩ ገቢ የሚያገኝ ሰው የዘካ አወጣጡ በተወሰነ መልኩ አስቸጋሪ ነው። በየወሩ ከሚያገኙት ገንዘብ ምንም ያክል ጊዜ ተጠራቅሞ ይሁን ዘካ የሚወጅብበት ያክል መጠን እስካልደረሰ ድረስ ዘካ አይወጅብም። በምንም ያክል ጊዜ ይሁን በየወሩ የላኩ ያስቀመጡ በአመትም ይሁን በ2 ዓመት በ3 ዓመት ዘካ የሚወጅብበት ደረጃ ከደረሰ ሂሳብ ተሰርቶ ዘካ የሚወጅበው ከ595 ግራም የማዕድንን ብር ሊገዛ ከሚችል ገንዘብ ነው ብለናል። እንደ ጊዜው 10 ምናምን ሺህ ሊሆን ይችላል፣ 10 ምናምን ሺህ የኢትዮጵያ ብር ሊሆን ይችላል። ዝቅተኛው ዘካ የሚወጅበት መጠን 20 ሺህ ሊሆን ይችላል። እንደ ጊዜው ይለያያል። ብቻ ዘካ የሚሰላው በወርቅ ወይም በማዕድኑ ብር ነው። ለምስኪኖችም የሚሻለው ዘካ ለሚያወጣውም ሰው አጅሩ እንዲበዛለት የሚሻለው ዋጋው ዝቅተኛ በሆነው በሚያንሰው በብር ማስላቱ ነው ተብሏልና 595 ግራምን ብር የሚገዛ ገንዘብ ካለ ዘካ ይወጅባል። ይሄ ገንዘብ አመት ሙሉ የተቀመጠ መሆን አለበት። አመትና ከዛ በላይ የተቀመጠ መሆን አለበት። የአንድ አመት ከሆነ ገንዘቡን ለአርባ አካፍሎ አንድ አርባኛውን ማውጣት ነው። የ2 አመት ከሆነ ደግሞ ይሄን በሁለት አባዝቶ ማውጣት ነው። የ3 አመትም ከሆነ እንደዚሁ። በዚህ መልኩ በየጊዜው የላኩ ያነሱበት ወጪ ያደረጉ ሌላ እየጨመሩ ተወሳስቦ የዘካ ነገር ካሳሰበ ከእያንዳንዱ ወር እንዲሁ ለጥንቃቄና ዘካን ከማስቀደም አንፃር ከእያንዳንዱ ወር የእያንዳንዱን ወር ገቢ ለአርባ እያካፈሉ ዘካ ማውጣትም ይቻላል። አመት ይሙላም አይሙላም በየአመቱ አንድን ወር ረመዳን ሊሆን ይችላል፣ ሙሐረም ሊሆን ይችላል። የኔ የዘካ ወሬ ነው፣ ከገንዘቤ ውስጥ ዘካ የወጀበበት አመት የሞላውም ያልሞላውም ሊኖር ይችላል። እኔ ግን ለጥንቃቄና ዘካን ከማስቀደም አንፃር በዛ ወር ሁሌም ያለውን ገንዘብ ሂሳብ ሰርቼ ያወጣለሁ ካሉ ይሄም ይቻላል። ከላይ የተጠቀሰውን ገንዘብ የአንድ አመት ዘካ በተመለከተ 5042 ብር ነው። የ2 አመት ከሆነ ደግሞ ይሄን በሁለት አባዝቶ ማውጣት ነው። አጎት ከላይ እንደተባለው አቅመ ደካማ ከሆነ ስራም ከሌለው ያገኝ የነበረውንም ካጣ ለሱ ዘካ መስጠት ይቻላል። ሌላኛው ጥያቄ ቦታ ገዝቼ ነበረ እና ከገዛሁት 2 አመት አልፎታል። ስገዛም መኖሪያ ቤት ለመስራት ነው እንጂ ለትርፍ ወይም ለንግድ አልነበረምና የመስሪያ ፈቃድ ገና ነው እያሉ አዘገዩብኝ እና ዘካ ይወጅብበታል ቢያብራሩልኝ የሚል ጥያቄ ነው። አትርፎ ለመሸጥ ተብሎ እስካልተገዛ ድረስ ለመኖሪያ ቤት ተብሎ ከተገዛ መሬት ምንም ያክል ጊዜ ቢቆይ፣ ምንም ያክል ዋጋው ውድ ቢሆን፣ ምንም ያክል ትልቅ ገንዘብ ቢይዝ ለመኖሪያ ቤት ተብሎ እስከተገዛ ድረስ ዘካ የለበትም። ሌላኛው ጥያቄ እኔ የግል ስራ ነው የምሰራው። ለ7 እስከ 10 ዓመት ሰርቼ ከምንቀሳቀስበት ብር ውጪ 800 ሺህ ቆጥቤያለሁ እና ትዳር ያስፈልገኛል። ትዳር እየፈለግኩ ነው። ጥያቄ እስካሁን ሐጅ አላደረኩም። ሐጅ ለማድረግ እስከ 500 ሺህ ብር እንደሚያስፈልግ አውቃለሁ። ሐጅ ላስቀድም ወይስ ትዳር? ሐጅስ ባላደርግ ካፍር እሆናለሁ ቆይቼ አደርጋለሁ በሚል ንያ የሚል ጥያቄ ነው። ሐጅ ከ أركان الإسلام መሃል አንዱ እንደሆነ ሁሉም ሙስሊም ያውቃል ተቅሪበን። ሐጅ ግዴታ የሚሆነው ግን አቅም ላለው ሰው ነው። لمن استطاع إليه سبيلا ብሏል አላህ በረሕመቱ። የራሳችሁ ጉዳይ እንደሆናችሁ ትሆናችሁ ሐጅ አድርጉ ብቻ ሳይሆን አላህ ያለው ሐጅ ማድረግ ለቻለ ሰው ብሏል። የገንዘብ አቅም ካለው፣ መንገዱ ሰላም ከሆነ፣ ሴት ከሆነች አብሯት ሄዶ ሐጅ አስደርጎ የሚመልሳት ማሕረም ካላት፣ የእሱንም ወጪ መሸፈን ከቻለች በራሱ ወጪ የማይሄድ ከሆነ إلى غير ذلك መቻል የሚለው ውስጥ የሚካተቱ ነገሮች አሉ። ሐጅ ማድረግ እየቻለ በቂ አቅም እያለው የምን ሐጅ ነው ብሎ የተወሰው ይከፍራል። የሐጅን ግዴታነት ከማመኑ ወዶ ከመቀበሉ ጋር ስችልም አደርጋለሁ ከማለቱ ጋር ስላልሞላለት ወይም ደግሞ እዚህ ጥያቄው ላይ እንዳለውና ቀጥሎ እንደምናብራራው ሌላ ቢቀደም ችግር የለውም የሚባል ነገር ስላለ ሐጅን ያዘገየ ሰው በዚህ ብቻ አይከፍርም። የምን ሐጅ ነው ብሎ የካደ ሰው ይከፍራል። ከመቻሉ ጋርም በየትኛውም ጊዜ ማድረግ እየቻለ ተዘናግቶ የተወም ሰው ይከፍራል የሚል የሊቃውንት ቀውላል አስተያየታል እንጂ በሆነ ምክንያት ለማድረግ ዝግጁ ከመሆኑ ጋር ስላልሞላለት የዘገየ ሰው በዚህ ብቻ አይከፍርም፣ በዚህ ብቻ አይከፍርም።
ሐጅ የማድረግ አቅም ያለው ገንዘቡን ሙሉ ገንዘቡን አግኝቶ ሳለ በጊዜው ማግባት አስፈልጎት ሐጁን ላስቀድም ወይስ ጋብቻውን ብሎ የተጠራጠረን ያመነታን ሰው በተመለከተ ሐጅ የሚወጅበው ገንዘብ ስላለ ብቻ አይደለም። ገንዘቡ ካስፈላጊ መሰረታዊ ከሚባሉ ነገሮች የሚተርፍ መሆን አለበት። ከራሱ ወጪ፣ ከቤተሰቦቹ ወጪ፣ ዕዳ ካለበት ከዕዳው መትረፍ አለበት። ጋብቻን በተመለከተ የሰዎች ሁኔታ ይወስነዋል። ለጋብቻ ገና ከሆነ፣ ፊትናን ማይፈራ ከሆነ፣ ሄዶ መጥቶ ማግባት የሚችል ከሆነ ሐጅ አስቀድም ይባላል። ፊትናን ከልክ በላይ የሚፈራ ከሆነና ከተለመደው የተለየ ሸህዋ ስሜት የሚያስቸግረው ሆኖ ሐጅ ካደረገ ቶሎ ማግባት ባለመቻሉ ፊትና ላይ የሚወድቅ ከሆነ ጋብቻውን ማስቀደሙ በላጭ ነው።